እንዲኖሩ አልፈቅድላቸውም። ሉላ፣ አልፈቅድላቸውም።
ማቅ እባክሽ ቅድስት፣ እባክሽ ተረጋጊ። እባክሽ ቅድስት እንዳለኪ እባክሽ እንዳትጠይ።
እንቅ አድርጌ ብገላት ደስ ይለኝ ነበር፣ ግን መታሰር የሚባል ነገር አለ። እሱስ
ማለት ነው። ዛሬ ማመካሪ እጅሽ ላይ ጥሎን የለ ብቻ እንዳታኩሽብን።
ልተኩሰው እችላለሁ።
ድሃ በመሆኑ እንደተውኩት ነው ያመነው። እኔ ለእርሱ ፍቅር ስል መስዋዕት ሆኜለታለሁ።
አልሸሹም ዘወር አሉ።
ስለሷ አንድ ነገር ልንገርሽ፣ በጣም ክፉ ሰው ነሽ። ሁለታችሁም ክፉ ናችሁ። ብሩክን የመሰለ ባል መያዝ ያልቻልሽበት መቼም አይሳካልሽም።
ብሩክ ለሚወደው ጓደኛ እና ለሚያከብረው ጓደኛ ሲል ብዙ ርቀቶችን ተላልፎ ሄዶ ነበር። የሚወዳት ፍቅረኛውንም ፈልጎ ለማግኘት እና በአንድ የራሳቸውን ህይወት ለመኖር ሲል ያቀደውን እቅድ አግኝቶ ሚስቱንም እንዲሁም ደግሞ የድሮ ፍቅረኛውን አግኝቷት በአንድ ሊያገናኛቸው ሲል እንግዲህ ይህ ለብዙ ዓመታት ተራርቀው የነበሩ ሁለት ጓደኛሞችን አስተዋውቃለሁ በሚል ሰበብ በተነሳሳ ሂደት ብሩክ ወደ እስር ቤት እንዲገባ ተደርጓል። ማህሌት የብሩክን እስር ቤት መግባት አይታ ቅድስትን ከቤቷ ለማባረር እያሰበች ነው። ብሩክም እና ዝና ተፋጠው ነበር። ዝና ሚስቴንማ ወዴትም ልትወስዳት አትችልም፣ እኔ እያለውማ ወይ አንተ ወይ እኔ ከዚችማ ንቅንቅ ማለት የለም፣ ሚስቴን ልቀቃት ተብሎ እየተወካከሩና እየተደባደቡ እንዲሁም ደግሞ ኩርምባቸውን ተናንቀው ባለበት ሰዓት ሉላ እንደፈራችው እንግዲህ ወይኔ በቃ እኔ ያገኟቸውን ሰዎች ከመግደል እና ከመደብደብ ወደ ኋላ አይልም፣ ስለዚህ መጥፋት አለብኝ ትልና ብሩክን አንገቱን እንዳነቀው እሷ እንደምንም ብላ ታመልጣለች። ሞገስ ከርቀት ሲመታ አይተው ነበርና እንደምንም አድርጋ ትደበቃለች። ሞገስን በርቀት ያየዋል። አይ ብሩክ ችግር አይጣ የተባልክ ሰው አሁን ወንድ ልጅ ቁረጥ አይቁረጥ ላግዘው ወይስ አላግዘው እያለ ከራሱ ጋር ለብዙ ጊዜ ካመነታ በኋላ ዞር ብሎ ሲያየው ያ ለብዙ ዓመታት እንግዲህ ሲያሰቃየው የነበረው የፍቅረኛው አፍቃሪ ዝና ነው። ዝናን ካየው በኋላ ሄዶ ብሩክን ገላግሎታል። ለካ አንተ ነህ አይደል ትለቀዋለህ ወይስ አልለቀውም ብሎም በትልቅዬ እንጨት ማለት ይቻላል ጭንቅላቱንም ፈርክሶታል። ዝናም ካየው በኋላ አንተ ነህ እንዴ ብሎ እራሱንም ስቷል። ብሩክም እንግዲህ ወይኔ ልጅ እያለ እያሰበ ነው። ዘወር ካለ በኋላ ወዴት ሄደሽ ብሎ ሉላን ለመፈለግ ሞከረ። ሉላም ተመስገን እንኳንም አላየኝ ሞገስ ሞገስ ያዘጋጎ ቁሜ ሊያይ ነበረ ቢያይን ግን ምን ይል ነበረ ብላ እየሮጠች እንግዲህ ትደበቃለች። ብሩክም ራሱን ለማረጋጋት እየሞከረ ነው። ወይኔ ልጄ ልጄ ይላል። በቃ ከዚህ ፈጥነን መሄድ አለብን ብለውም እንግዲህ እየተራመዱ እያለ በድንገት ፖሊስ ይይዛቸዋል። ብሩክም ይበልጥ ተጨነቀ። ልጄ ማለቱን ቀጠለው። ሞገስም በቃ ችግር የለም ልጄ ምንም አትሆንም ምንም አታስብ እያለ ለማረጋጋትም ሞክሯል። ሁለቶችም እንግዲህ ወደ እስር ቤት ሄደዋል። ማህሌትም ይህን በሰማች ጊዜ ተደስታለች። ታሰሩ እኮ አለች አለ ኤፍራታ። ኤፍራታም በጣም ተደሰተች። ወይኔ ሞገስ በማለትም ለማዘን ሞክራለች። አንቺ ደግሞ ምንድን ነው ሞገስ ሞገስ የሚያስብልሽም አለቻት። እሺ ምን አድርገው ነው ከሰሻቸው ነው እንዴት ታሰሩት? እባክሽ እኔ ምንም አልከሰስኳቸውም በሴት ተጣልተው ነው አሉ። እሱ ነው የከሰሳቸው እና ይቆያሉ። ካሁን በኋላማ የጀመርኩትን ስራ መቀጠል አለብኝ፣ ቅድስት ከዚህ ቤት መውጣት አለባት እያለች ከኤፍራታ ከእህቷ ጋር እንግዲህ ታወራለች። ቅድስትና ምሳሌም አባታቸውን ለመጠየቅ ሄደዋል ከእስር ቤት። ከእስር ቤት መልስም እንግዲህ ምሳሌ በጣም ተደስታለች። ምንም ነገር እንዳትፈሩ ደግሞ እራሳችሁን ጠብቁ አደራም ብሏትም ነበር ለቅድስት። ቅድስትም ምሳሌ ምንም ነገር ብትልሽ ማህሌት ዝም ባያትሽ፣ በዛ ላይ ደግሞ ራሳችሁን ጠብቁ ተከላከሉ ብሎ የሆነ ነገር የት ቦታ እንዳለች ነግሮኛል። ስለዚህ ራሳችን ነፃ መጠበቅ አለብን። ምንም ነገር መሆን የለብንም። ጥንቃቄ አድርጌ ለምትናገሪያት ንግግር እያንዳንዷ ዋጋ ታስከፍለናለች እና እሷ የምትልሽን እሺ እሺ ባያት ደግሞ አትፍሪያት ብላም መከረቻት። ከእስር ቤት ጥየቃ በኋላ ተመልሰው መጥተዋል። እንደተለመደው ማህሌት ቅድስት ማለቷን ጀመረች። ወይ አለቻት። የሆነ ምግብ ስሪ ተብላም ሰራች። አሁን ብሩክ የለም፣ ስለዚህ ማን ይሰጥሻል ደሞሽን? ይሄን ቤት ለቀሽ ብትሄጅ ይሻልሻል የሚል አማራጭም አቀረበችላት። ጋሸ ከዚህ ቤት አድራ ብሎኛል። ምሳሌ ለእኔ ነው የተዋት፣ እሷን ደግሞ እሱ ሳይመጣ ለማንም ሰጥቻት አልሄድም አልወጣም ትላታለች።
ምሳሌንም ጠርታ ለማናገር ሞከረች። እናቴ ስትላት እናትሽ አይደለሁም አለቻት። እሺ ምን አላችሁ አባታችሁ ከእስር ቤት ብላም ጠየቀች። ምንም አላለን ያው እንዳትፈሩ ብሎናል አለቻት። ምሳሌም በልጅነት አንደበቷ እንግዲህ አቅምሳባቸዋለች ማህሌትና ኤፍራታን። እናንተን አልወዳችሁም፣ በጣም ነው የምጠላችሁ፣ ደግሞ አልፈራችሁም ብላም ተናገረቻቸው። ኤፍራታም ወይኔ ምሳሌ ህፃናት ወይስ ምንድን ናት እንዴ? ማህሌትም እንደ ህፃን ትመስላለች እንጂ እኮ ከውስጡ ያለው ነገር አሮጊት ማለት ነች ትላለች። ምሳሌ እንግዲህ ያለ አቅሟ ነበር የተናገረቻቸው። እነሱም በሰሙት ነገር በጣም ድንግጥ ብለዋል። በቃ ይለይልሽ፣ አሁን ቅድስት ጥላሽ ስትሄጅ ከኔ ጋር ነው የምትሆኚው፣ የዛኔ ደግሞ ጉድሽን ነው የማየው አለቻት። አባትሽም የለም ከኔ ጋር ብቻ ነው የምትሆኚው። ቅድስትም እንግዲህ ምሳሌ እና ምግብ ያለቻትና ጠራቻት። በደንብ ከበላች በኋላ እኔ የምልሽ ምሳሌ ምን አሉሽ አለቻት። እንግዲህ አንቺን እዚህ ቤት እናባረራለን እያሉ ነው የሚል ሀሳብም ሰጠቻት። ነው እንዴ እኔን እዚህ ቤት ለማባረርም እየሞከሩ ነው፣ እንግዲያውስ ይለይልናላ ብላ ቅድስትን በውስጡ አሰበች። አሁንም ተጠራች። ቅድስት ሄደች ምግብ ስሪ ተብላ ምግቡ የሰራችውን እንግዲህ ስትሰጣቸው ማህሌትና ኤፍራታ ቅመሽው እንጂ አትበላም አሏት። ምንድን ነው በአንድ ቤት እየኖር ይህን ያክል መጠራጠሩ? እህል ቀርቦ ደግሞ ክፉ ነገር አትናገሩ፣ እኔ ምን ልጨምርበት እችላለሁ ብሉ አለቻቸው። ካልቀመሽ አንበላም አሉ። ቀመሰችም። ይሄውልሽ እዚህ ቤት ስትኖሪ ምግብም ደሞዝም የሚሰጥሽ የለም፣ ስለዚህ በጊዜ ሌላ ቤት ፈልጊ አለቻት። እኔ አልሄድም አለቻት። በጣም ክፉ ነገር ተናገረቻት። እንግዲህ ቅድስት ምርር ብላ ወደ ክላሷ ሄዳ ማልቀስ ጀመረች። ምሳሌም አታለለቻት። ተይ እንጂ አታልቅሽ፣ ለምንስ ነው የምታለቅሽው? እኔማ የማለቅሰው በድሌ ነው አለች። አይዞሽ አሁን አባቴ ከስር ይፈታል፣ ያኔ ምንም አትሆኝም አለቻት። እንግዲህ ጠራቻት በድጋሚ ነይ ሻንጣሽን ይዘሽ ውጭ ተባለች። ቅድስትም አልወጣም አለች። አረ ተናንቀናል እንዴ? ለነገሩ ያን የነበረ አንገቴን ንቅ አድርገሽ ልገይ ስትይ ማስወጣት የነበረብኝ አለች እና በድጋሚ ልታስወጣት ሞከረች። በጣም ብዙ ነገር ተናግራትም ቅድስት ወደ ክላሷ ሄደች። ኤፍራታ ጭራሽ በሰው ፊት ማን ልታዋርጅኝ አይገባም ብላ ተከታተለቻት። ቅድስትም እንግዲህ ራሷን ለመጠበቅ ያዘጋጀችው መሳሪያ ነበርና በጣም ስሜታዊ ሆና ከስሯ ሽጉጡን ከጭንቅላቷ ላይ ድቅነት አድርግባታለች። ኤፍራታም እንግዲህ ደንግጣለች። ማህሌትም እንግዲህ እባክሽ እንዳትተኩሹ ይቅር በይኝ ብላ ተርፈትፍታለች። ለካ መሳሪያ ይህን ያክል አቅም አለው። አየሽ የጊዜ ጉዳይ ነው እንጂ ሁሉም በቦታው ሲሆን ጥሩ ነው። አሁን ይህን ሽጉጥ ከምበትንብሽ ውጭ አለችና ወደ ሳሎን አመጣቻት። ሳሎን ላይ ኤፍራታም ካየቻት በኋላ ለማምለጥ ሞከረች፣ ራሷን ለማዳን። ነይ ተመለሽ፣ ወዴት ነው ደግሞ የምትሄጂው? ተቀመጡ አለቻቸውና የቤቱን ስራ በሙሉ እንዲሰሩ አድረገቻት። ምሳሌም በጣም ተደስታለች። እንግዲህ እስኪ ለአንድ ቀን ባይሆን የኔን ስራ ሞክሩት፣ እኛም እኮ እንደዚህ ነው የምንደክመው አለች ቅድስትም። ማህሌትም አንቺ እድልሽ ነው አለቻት። የምን እድል ነው የምታወሪው? ዝም በይ ልተኩስብሽ እችላለሁ አለችና መዘዝ ስታደርግባት በድጋሚ እሺ ይቅርታ ይቅርታ እንዳትተኩሹ እንጂ ግድ የለም እንሰራለን አሉ። እቃውንም አጠቡት፣ ቤቱንም አጸዱ። ኤፍራታውንም እየለመነቻት ነው። እባክሽን የምንም አላረኩሽ ልቀቂኝ አለቻት። ኤፍራታ ምንድን ነው ጸጥ አልሽሳ? ልክ አይጥ የጎረሰች ድመት እኮ መሰልሽ። አሁን ለነገር ቢሆን አንደኛ ነበርሽ አለቻት ቅድስትም። ማህሌትም ቆይ አሁን እሺ ውጭ ብትልሽ ጥለሽ ልትወጭ ነው አለቻት። ታዲያ እኔ ምን አድርጋለሁ ምን አገባኝ አለች። ራሷን ነፃ ለማውጣትም ሞከረች። ብሩክም እንግዲህ ከእስር ቤት በዋስ ተለቋል። መንገድ ላይም እያለ አንድ የጎዳና ሰው አገኘና እባክህ ስልክ አስደውለኝ በማለትም ጠየቀው። እሺ ስልክ የለም እንዴ? በቃ ክፈትልኝ pattern ኡን ብሎ ጠየቀው። ከከፈተለት በኋላም ከእስር ቤት በዋስ ተፈትቼ ነው ብሎ ስልኩና ለማስገባት ሲሞክር እንዴ ጭራሽ እስር ቤት ነበርክ ብሎ ሊደውል የነበረበትን ስልክ ምንጥቅ አድርጎ ይዞት ሄደ። ብሩክም ወይ ጉድ የታሰረ ሁሉ ወንጀለኛ ነው እንዴ በማለትም እንግዲህ ብቻውን መንገዱን ይነካዋል። ቅድስትም አሁንም እያስፈገፈገቻቸው ነው ቤቱን። ምሳሌና ቅድስት ባንድ ተባብረው ቤቱንም ቆልፈው ሀሳብን ባንድ እያመጡና እየተጋገዙ ነው። እንግዲህ ማህሌት አንቺ እድልሽ ነው እያለች ነው። በሌላ በኩል ሉላ ደግሞ ከብዙ ጊዜ በኋላ ሞገስ አይቶኝ ነበር። ቢያየኝ ግን ምን ይሆን ይዞኝ ይሄድ ወይስ ምን ያደርግ? ግን ለምንድን ነው ሀብታም ከሆነ በኋላ እስካሁንስ ያላገባ? የእውነት እኔን በጣም ይወደኛል ማለት ነው ወይስ ደግሞ ጠልቶኛል? ግን ምን ያደርግ ነበር እያለች ጥያቄ ውስጥ ገባች። ዝና የተባለም እንግዲህ በግድ አፍቅሪኝ ውደጅኝ እያለ አሁንም ደጋግሞ እወዳለሁ ወይኝ አፈቅራለሁ ወይኝ ከዚህ በኋላ ግን አንድ ሰው በዙሪያሽ ቢመጣ እገለዋለሁ እያለ ያስፈራራታል።
ሉላም ይኸው ሞገስ ከስንት ጊዜ በኋላ ላገኝ ብመጣ ራሱ እስር ቤት ሆነ መጨረሻ እጣ ፈንታ እንደዚህ ሆነ። እኔማ እኮ ከኔ እንድትርቅ ብዬ ነበር እንደዛ ያልኩ በማለት ተጸጸተች።